ሰላም ሰላም፣ እንኳን ወደ ኤርሚ ዘኢትዮጵያ YouTube channel መጣችሁ። ዛሬ የምናየው ብዙ ሰዎች እንደጠየቃችሁኝ ጭርት እንዴት አድርገን በቤታችን ውስጥ ማጥፋት እንችላለን። አብራችሁኝ እንድትሆኑ በአክብሮት ጋብዛችኋለሁ። ከዛ በፊት አዳዲስ ለሆናችሁ ሰዎች ኤርሚ ዘኢትዮጵያ YouTube channel ን subscribe በማድረግ እንዲሁም የደውሉን ምልክት በመጫን የኤርሚ ዘኢትዮጵያ YouTube channel ቤተሰብ በመሆን ሮብና እሁድ post የማደርጋቸውን ቪዲዮዎች በቀላሉ ወደ እናንተ ጋር በፍጥነት እንዲመጣ ማድረግ ትችላላችሁ። አብራችሁኝ እንድትሆኑ በአክብሮት ጋብዛችኋለሁ። አብራችሁኝ ሁኑ። እንኳን በሰላም መጣችሁ። ዛሬ እንዳልኳችሁ ስለ ጭርት ነው የምናወራው። የተወሰኑ ሰዎች ብዙ ጊዜ ስለጠየቃችሁኝ ጭርትን በቤት ውስጥ በትጋት እንዴት አድርገን ማጥፋት እንችላለን። መጀመሪያ ጭርትን በማከክ ወይ ደግሞ በመነካካት ከአንድ ቦታ ወደ አንድ ቦታ በጣም በፍጥነት የሚዛባ ስለሆነ በመነካካት ወይም በማከክ በእጆቻችን ላለማስተላለፍ ጥረት ማድረግ አለብን። ባለበት ቦታ ለማከም መጣር አለብን። የመጀመሪያው የሚያስፈልገን ነገር ነጭ ሽንኩርት እንፈጨዋለን። በደንብ አድቅቀን ከፈጨን በኋላ እዛ ቦታ ላይ የጭርቱ ያለበት ቦታ ላይ እንቀባዋለን። ከ10 እስከ 15 ደቂቃ እንጠብቀውና ከዛ በኋላ እንታጠበዋለን። ተጠቅመን ከጨረስን ከታጠብን በኋላ ወይ coconut oil ወይ almond oil ወይ tea tree oil ካገኛችሁ ደግሞ በጣም ይመረጣል። እነዚህን ያገኛችሁትን ዘይቶች መቀባት መቻል፣ ምክንያቱም አካባቢ ላይ ያሉ ባክቴሪያዎችን ለመግደል እና ጤንነቱ ተጠብቆ ለማቆየት ይህንን የምታደርጉት በተደጋጋሚ ነው። በቀን ሁለቴም ቢሆን መልካም ነው። በተደጋጋሚ ማድረግ ግድ ነው። ጭርቱ አካባቢ ላይ ያሉትን ፈንገስም ባክቴሪያም ጀርሞችም ለማጥፋት የተለየ እንክብካቤ ያስፈልገዋል። በሁለተኛ ደረጃ ያ የመጀመሪያው ደረጃ ለእናንተ ካልተስማማችሁ በሁለተኛ ደረጃ የሚስማማችሁ ነገር ለመፈለግ አቸቶና ጨው እኩል እኩል ratio፣ አቸቶ አንድ ማንኪያ ከሆነ ጨው አንድ ማንኪያ፣ እነዚህ ሁለቱን እኩል ካደባለቅን በኋላ ጭርቱ ያለበት ቦታ ላይ እንቀባዋለን። ጭርቱ ያለበት ቦታ ከቀባነው በኋላ ከ10 እስከ 15 ደቂቃ ከጠበቅን በኋላ አሁንም እንታጠበውና ቅድም ያልኳችሁን ዘይቶች coconut ም almond ም tea tree ም ይሁን olive oil ከነዚህ ያገኛችሁትን በመቀባት በቀን ከሁለቴ እንደዚህ እየተጠቀማችሁ ጭርታችሁ ከላያችሁ ላይ እንዲጠፋ ማድረግ ትችላላችሁ። ለሁላችሁም ለጠየቃችሁኝ ሰዎች እንደጠቀማችሁ እና ጥሩ መፍትሄ እንዳገኛችሁ ተስፋዬ ነው። በሌላ ቪዲዮ እስካገኛችሁ ድረስ ሰላም ከና